ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ባለፈው ታስታውሱ እንደሆነ እንደ መግቢያ በሚል መሰረታዊ ንጽጽር አስተምህሮ ምንድን ነው፣ አንድ ሰው ንጽጽርን አጥናለሁ ብሎ ሲነሳ እንደው ቅድሚያ ማወቅ የሚኖርበት ነገር ምንድን ነው በሚለው ጉዳይ ላይ የተወሰነ ሀሳቦችን ሰጥቼ ነበር ያቆምኩት። ምናልባት ከዛ ትምህርት የቀጠለውን ክፍል ያው ዘግይቼባችኋለሁ፣ አውፍ በሉኝ ኢንሻአላህ። በተለያዩ ጉዳዮች ምክንያት busy ሁኜ ነው። ዛሬ ለመመልከት እሞክራለሁ ማለት ነው። እንግዲህ ባለፈው እንደምታስታውሱት በመጠኑ የመጽሐፍ ቅዱስ ልዩነቶችን ሁለቶቹን ብሉይ ኪዳንና አዲስ ኪዳን የሁለቶቹን ክፍሎችን በተመለከተ የሁለቱን ልዩነት ለማስረዳት ሞክሬ ነበረ። በደንብ ተረድታችሁኛል ብዬ ተስፋ አደርጋለሁ ኢንሻአላህ። ከዛ በዘለለ እንግዲህ ከዛ በኋላ ወደዛ ጥናት ውስጥ መግባት ስትጀምሩ እንግዲህ ሰፊ የሆነ የአስተምህሮ ልዩነት በእስልምናና በክርስትና መካከል አለ። የመጀመሪያው ነገር comparative ን ስንሰራ ምንድነው እስልምና ላይ ያለን base የሚለውን በመጠኑ ላስቃኛችሁ ሞክሬ ነበረ። እሱም ምንድነው አላህ ቁርአን ላይ تعالوا إلى كلمة سواء بيننا وبينكم ይላል። በእኛና በእናንተ መካከል ትክክል ወደ ሆነ ቃል ኑ ይላል። እሱ ቃል ምንድነው? ألا نعبد إلا الله፣ አላህን እንጂ ሌላ ላንገዛ፣ ولا نشرك به شيئا፣ በሱም ላይ ደግሞ ምንም ነገር ላናጋራ ነው። ولا يتخذ بعضنا بعضا أربابا من دون الله፣ ከፊላችን ደግሞ ከከፊሉ ሌላውን አማልክት አድርጎ ላይይዝ ነው በላቸው። እምቢ ካሉ ግን ምንድነው እኛ ሙስሊሞች መሆናችንን መስክሩ በላቸው ይላል። ስለዚህ ዋነኛው የንጽጽር base ምንድነው? ተውሂድ ነው። ሰዎች በአምልኮ ጉዳይ ላይ ተመሳሳይ ዓላማ እንዲኖረን መጥራት ነው። አላህ ነቢያትንም ሲልክ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت፣ በየህዝቡም ውስጥ በጠቅላላ መልእክተኞችን ልከናል። أن اعبدوا الله واجتنبوا الطاغوت፣ አላህን ተገዙ መልእክተኞችንም ራቁ በሚል አላህን ተገዙ፣ ከአላህ ውጭ የሚገዟቸው ነገሮች በጠቅላላ ጣዖታት ናቸውና ራቁ በሚል መልእክተኞችን ልከናል ይላል። ስለዚህ የነቢያት ዋነኛ ተግባር ወይንም የነቢያት ዋነኛ ስራ የነበረው ይህንን ነገር ማስረገጥ ነበረ። So እኛስ ታዲያ ውይይት በምናደርግበት ትምህርት በምናካሄድበት ወቅት ምንድነው ማድረግ የሚኖርብን ካልን أن اعبدوا الله واجتنبوا الطاغوت ነው። አላህን በብቸኝነት አምልኩ፣ ጣዖታትንም ራቁ ነው። ከአላህ ውጭ የሚገዙት ማንኛውንም አካል ጣዖት ነውና ያ የሚገዙት አካል ምናልባት እንደ ዒሳ ዓለይሂ ሰላም ይገዙት አይገዙት የማያውቅ ሰውም ሊሆን ይችላል። ነገር ግን ለነሱ ግን ከአምልኮ አንጻር ምን ተብሎ ነው የሚጠራው? ጣዖት እያመለኩ ነው ማለት ነው። ከአላህ ውጭ የሚገዙት ማንኛውንም አካል ጣዖት ነውና፣ ስለዚህ ሰዎች ያንን አምልኳቸውን ጥለው እንዲመጡ የምናደርግበት አካሄድ ነው የ comparative አካሄድ። So የእነሱን እምነት በምናውቅበት ሰዓትም ኢኽላሳችንም ንያችንም የተስተካከለ ሊሆን ይገባል። ይህንን ዓላማ ይዘን ሊሆን ስለሚገባ ሰዎችን ወደኛ እምነት ማምጣት እንጂ ሰዎችን አበሳጭቶ ከዲነል ኢስላም ማራቅ አይደለም ዋነኛ ዓላማችን። So ይህንን ካልን አይቀር ባለፈው እንደ መግቢያ አንስተነው የነበረው point ኦች ነበሩ፣ አንስተናቸው የነበሩ point ኦች ሁላችሁም ታስታውሳላችሁ። ሁለቱን እንግዲህ ቅድም እንዳልኳችሁ ሁለቱን ክፍልፍሎች የብሉይ ኪዳንና አዲስ ኪዳን ነግሬያችሁ ነበረ። አሁን ደግሞ በመጠኑ ማሳወቃችሁ ነገር ምንድን ነው? Specially በዚህ ጉዳይ ላይ እኔ እንግዲህ hint ነው እየሰጠኋችሁ የሚሄደው፣ የራሳችሁን ጥናት ማድረግ ይኖርባችኋል። ይሄ ትምህርት ብቻውን ራሱን የቻለ እውቀት ይሰጠናል ብላችሁ ማሰብ የለባችሁም። ያው እንደ introduction እየሆነላችሁ ነው የሚሄደው እኛ ማለት ነው። ከዛ በዘለለ እንግዲህ በእምነት አስተምህሮ ደረጃ ደግሞ እንግዲህ የተለያዩ አይነት የክርስትና denomination ኦች አሉ፣ የክርስትና አንጃዎች አሉ። በሀገራችን በብዛት የሚታወቁ የመጀመሪያው ኦርቶዶክስ ተዋሕዶ ቤተክርስቲያን አለ። ያው በጊዜ ሂደት አንጻር ስንመለከተው ጥንታዊ ነው። ከዛ በኋላ ደግሞ የካቶሊክ ቤተክርስቲያንም ኢትዮጵያ ውስጥ አለ። እሱም relatively ከኦርቶዶክስ ጋር ባይገናኝም ጥንታዊ ነው። ከዛ በመቀጠል ደግሞ የፕሮቴስታንት ወይም የወንጌላውያን እምነትም ደግሞ አለ፣ የጴንጤ በተለምዶ የሚባለው ማለት ነው። ከዛ ደግሞ የይሖዋ ምስክሮች ደግሞ አለ። እነኚህ በብዛት የተለመዱ ስያሜዎች ናቸው፣ ወይም የእምነት እንትኖች ናቸው። ያው ጴንጤ በሚለው ውስጥ ብዙ አይነት ክርስቲያኖች አሉ። ማለት ብዙ አይነት ክርስቲያኖች እንግዲህ የተለያየ አይነት አመለካከት የሚያምኑ ማለት ነው። ያው Only Jesus ኦች አሉ፣ መሰረተ ክርስቶሶች አሉ፣ ያው ቃለ ሕይወት ቤተክርስቲያን አለ፣ መካነ ኢየሱስ ያው በተለምዶ አለ። ልዩነት እርስ በርሳቸው ያለባቸው ልዩነት ቢኖርም overall ግን ምንድነው ቤተክርስቲያናቸው በህብረት ነው የሚጠራ፣ አብያተ ክርስቲያናት ህብረት ነው የሚባለው። ይሄ ራሱን የቻለ በእነሱ በኩል ያለው ነገር ነው። ያው ይሄ further የእነሱ ጉዳይ ስለሆነ እናንተ ለእውቀት ነው ዝም ብላችሁ የምትይዙት እንጂ ማለት ነው። ከዛ በዘለለ ግን ለምንድን ነው አብዛኛዎቹ እስልምናን የሚተቹበት ምክንያት ምንድን ነው? ወይም እስልምናን ሲተቹ base የሚያደርጉ እንግዲህ comparative፣ በነገራችን ላይ by default ማወቅ የሚኖርባችሁ ነገር comparative ማጥናት የኛ ግብ አይደለም። ሐቅ ለመናገር comparative የምናጠናበት ምክንያት እስልምናን ስለሚያጠኑና እስልምናን ስለሚተቹ ያንን ነገር refute የምናደርግበት መንገድ ነው። አንዳንድ ሰው ይመጣና ለምንድን ነው የሰውን እምነት የምታብጠለጥለው ይልሃል። ለምንድን ነው ስለ ሰው እምነት የምትገባው ይልሃል። እኔ እኮ አይደለም የገባሁት፣ already ሌላው የእናንተ ሰው ስለገባ ነው። የእናንተ ሰው ገብቶ ስለ እስልምና ይናገራል፣ ስለ ቁርአን ይናገራል። ሰው ላስረዳው ፈልግና እኔ ለምሳሌ ስለ ቁርአን ይሄ ይሄ ነው ብዬ ባስረዳው already ይሄ ሰው ቁርአንን አያምንም። Already ይሄ ሰው መጽሐፍ ቅዱስ ነው እንጂ ቁርአንን አይቀበልም። So የማስረዳት ሂደቴም ከንቱ ነው የሚሆነው። ስለዚህ በራሱ መጽሐፍ ላስረዳው እሞክራለሁ። ለምሳሌ common የሆኑ በጣም ብዙ ነገሮች ስላሉ ማለት ነው እንጂ ዋና intention ኣችን እኛ የሰው እምነት ገብቶ ምናምን እንደዚህ ማድረግ አይደለም፣ ቅድም እንዳልኳችሁ ማለት ነው። ስለዚህ ምንድነው እስልምናና ክርስትና ላይ ያለው አንድነቶች እንዳሉ ሁሉ ልዩነቶች አሉ። ምንድነው እስልምና እስልምና ያስባለው፣ ክርስትና ክርስትና ያስባለው፣ ሁለት የተለያዩ ሃይማኖቶች እንዲሆኑ ያደረጋቸው ለምን አንድ አይነት ሃይማኖት ሊሆኑ አይችሉም ነበር ወይ የሚል ጥያቄ ሊነሳ ይችላል። እንግዲህ ዋነኛው በዚህ ጉዳይ ላይ ዋነኛው መንስኤ ተብሎ የሚታየው በተለይ ከኢየሱስ ጋር የተያያዘው ነው። ከዒሳ ዓለይሂ ሰላም ጋር በተያያዘ ነው። እንግዲህ ዋነኛ የእስልምናና በክርስትና ጉዳይ ከዛ በኋላ ነብዩ መሐመድ አሉ። ያው ወደ ብሉይ ኪዳን ስንመጣ ልዩነቶች ቢኖሩም basic የሆነው ልዩነት ግን እዚህ ጋር ነው። እሱ ምንድነው? በኢየሱስ ዙሪያ ያለ ልዩነት በእስልምናውና በክርስትናው። የመጀመሪያው ነገር እስልምና ኢየሱስ አምላክ ነው ብሎ አያምንም። እስልምና ዒሳ ዓለይሂ ሰላም ከተከበሩ የአላህ ባሮች፣ ከተከበሩ የአላህ መልእክተኞች፣ ከተከበሩ የአላህ ነቢያት መካከል ነው ብሎ ያምናል። አይሁዳን እንደሚያምኑት ከአለጋብቻ የተወለደ ያው መጥፎ ዲቃላ አይነት ሰው ነው ብሎም አያምንም። እንደ መጥፎ አይነት ዘር ያለበት ነው ብሎ አያምንም። እስልምና በተአምራዊ መልኩ አላህ Subhanahu Wa Ta'ala በመርየም ማህፀን ውስጥ ያስቀመጠው ከዛም በኋላ የተወለደ ነው ብለን እናምናለን እንጂ መርየም ካለጋብቻ በተገቢ ባልሆነ ግንኙነት ወልዳዋለች ብለን እኛ ሙስሊሞች አናምንም። ይሄ basic ነገር ነው። በዚህ አመለካከት ክርስትና እስልምናም ይጋራል። አይሁድ ብቻ ነው የሚለየው። እዚህ ጋር ከደረስን በኋላ ግን ኢየሱስ እንደዛ ስለሆነ አምላክ ነው ብለን ግን እኛ ሙስሊሞች አናምንም። ክርስቲያኖቹ እንደዛ ብለው ያምናሉ። እንደ ማስረጃ የሚጠቀሙበት ሰዎች ስላሉ ማለት ነው። ከኢየሱስ ውጭ ማን ከድንግል ወይንም ካለ ወንድ ግንኙነት ተወልዷል ብሎ የሚጠይቁ ሰዎች ነበሩ። ምክንያቱም ኢየሱስ ማን ነው አባቱ እያሉ ይጠይቁ ነበር። እኔ እንኳን ባለሁበት የክርክር ጊዜያት ሳይቀር እንደነዚህ አይነት ጥያቄዎች ገጥመውኛል። ኢየሱስ አባቱ ማን ነው የሚል ጥያቄ ማለት ነው። ገብቷችኋል? አባቱ ማን ነው የሚለው ጥያቄ ምን ማለት ነው? አባቱ እግዚአብሔር ነው ካልን ሰው አምላክ ምን አምላክ አምላክ ነው። ሰው ሰውን ነው የሚወልደው፣ እንስሳም ደግሞ እንስሳን ነው የሚወልደው፣ የራሱ እባብ እባብን ነው የሚወልደው። ስለዚህ እግዚአብሔር ደግሞ እግዚአብሔር ነው ሊወልድ የሚችለው። ስለዚህ ኢየሱስ አባቱ እግዚአብሔር ነው ካልክ ልጁ እግዚአብሔር ነው ሊሆን የሚችለው የሚል አይነት ደካማ logic ይጠቀሙ ነበርና በዛ format ያስቡ ስለነበረ ነው። ስለዚህ ካለ እናት ግንኙነት የተወለደ ብቸኛው ሰው ኢየሱስ ነውና፣ ካለ እናት የተፈጠረ ሰው ብቸኛው ሰው ኢየሱስ ነውና ኢየሱስ አምላክ ነው የሚል አካሄድ ነበራቸው። አሁን ላይ ምናልባት ይጠቀሙት አይጠቀሙት ብዙም አላቅም፣ ግን ያው ብዙም የሚያስኬድ አይደለም። አላህ ቁርአን ላይም ተናግሮታል። የአላህ ዘንድ የአደም ምሳሌ እንደ የዒሳ ምሳሌ የአደም ምሳሌ ልክ የዒሳና የአደም ምሳሌ ተመሳሳይ ነው። خلقه من تراب ثم قال له كن فيكون ነው። አላህ አደምን ከአፈር ፈጠረው፣ ከዛም ሁን አለው ሆነ። የዒሳ ምሳሌ አላህ ዘንድ እንደ አደም ብጤ ነው። ሌላ ምንም የተለየ ነገር የለውም። አደም ዓለይሂ ሰላም እናትም አባትም የለውም። ስለዚህ ወላጅ ባለመኖር ወይም አባት ባለመኖር አምላክ የሚኮን ከሆነ እንደውም አደም የበለጠ ደግሞ ለዚህ ተግባር ወይም ለስልጣን የተገባ ነበረ። ግን ያ አይደለም ጉዳዩም፣ ያ አይደለም፣ ከዚህ ጋር የሚገናኝም አይደለም።
ሐዋም በተመሳሳይ እናትም አባትም የላትም። እሷ ከአደም የግራ ጎን ነው የተፈጠረችው እና ብዙም ይሄ logic አያስኬድም ከሚለው አንጻር ነው። ግን anyhow አንደኛው ነገር ምንድነው? ኢየሱስ አምላክ ነው ብለን እኛ ሙስሊሞች አናምንም። ይሄ basic ነገር ነው። ሁለተኛ ነገር እንግዲህ ኢየሱስ አምላክ ነው ሲሉ ስላሴ የሚለውን አዲስ ቀኖና ወይም አዲስ ዶግማ ይፈጥርባቸዋል። ይኸው ምንድነው? አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። ወልድ የሚሉት ኢየሱስ ነው። አብ አለ በሰማይ ቤት፣ መንፈስ ቅዱስ አለ ሰራጺ። እነዚህ ሶስቱ አካላት የተለያዩ አካላት ቢሆኑም በመለኮት ግን አንድ ናቸው ብለው ያምናሉ። እንግዲህ ኢየሱስ አምላክ ነው ብለህ አምላክ አይደለም ብለህ ካመንክ ስላሴንም reject አድርገሃል ማለት ነው። ልክ እንደ ይሖዋ ምስክሮች ማለት ነው። የይሖዋ ምስክሮች ኢየሱስ አምላክ ነው ብለው ስለማያምኑ ስላሴም አይቀበሉም። ስላሴ ኋላ የሚመጣ ነው። እስልምናም አላህ ولا تقولوا ثالث ثلاثة፣ አላህ የሶስት አንድ ሶስተኛ ነው ብላችሁ አትናገሩ ይላል። انتهوا خير لكم፣ ተከልከሉ፣ ይሄ ለእናንተ የተሻለው ነውና ብሎ እንደውም ይናገራል። ስለዚህ እኛ በስላሴ አናምንም። ቀጣይ ኢየሱስ ተሰቅሏል ብለን እኛ ሙስሊሞችም አናምንም። ኢየሱስ አላህ በተአምር አድኖታል ብለን እናምናለን። وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه፣ የመርየም ልጅ አልመሲህ ኢሳን ገደልን ወይንም ሰቀልን በማለታቸው ምክንያት አይሁዶችን አላህ ምን ይላል? ረገምናቸው ይላል። ነገር ግን reality ው ምንድነው? وما قتلوه وما صلبوه፣ አልገደሉትም አልሰቀሉትም ይላል። ነገር ግን ያ የገደሉት ሰው ዒሳን መሰላቸው፣ በዒሳ ተመሰለባቸው ይላል እንጂ really ዒሳን አልገደሉትም ነበር ይላል። ክርስቲያኖቹ ደግሞ ኢየሱስ ተሰቅሏል ብለው ያምናሉ። እንግዲህ ተሰቀለ ከተባለ በኋላ ስቅለቱን justify ማድረግ ደግሞ ያስፈልጋቸዋል። ዝም ብሎ ተሰቀለ ማለት ስሜት ላይሰጥ ስለሚችል ማለት ነው። So ለምንድን ነው የተሰቀለው ታዲያ እንዲህ ሲባል ምን አሰቡ? እንግዲህ ኃጢአት አለብን እኛ አሉ። ሁሉም ሰው ኃጢአት አለበት። የመጀመሪያው ሰው አዳም ኃጢአት ሰርቷልና ያንን ኃጢአት ለማሰረይ ብሎ ነው የተሰቀለው እንጂ ዝም ብሎ ተሸንፎ ወይንም ደክሞ አልነበረም የተሰቀለው የሚል justification አቀረቡ ማለት ነው። ይሄ justification ያው ብዙ ችግሮች ቢኖሩበትም ስቅለቱን በዛ justify ያደርጉታል። አንደኛው ምክንያቱም መሲህ የተባለው ኢየሱስ እንግዲህ ሊያድናቸው የመጣው ኢየሱስ ከተገደለ፣ የሐሰተኛ መሲህ ነው ተብሎ ከተገደለ የኢየሱስን መምጣት ወይም የኢየሱስን ስልጣን ረብ የለሽ ማድረግ ነው የሚሆነውና አይ አልተገደለም ማለት አይችሉም እነሱ። ምክንያቱም ተገድሏል ብለው ነው የሚያምኑት። ተገድሏል፣ ግን ያው የተገደለው ግን ለኛ ሲል ነው፣ አሁንም ለኛ ሲል ነው እንጂ መገደል እሱ ከመገደል መዳን ወይም ራሱን ማዳን ከብዶት አልነበረም የሚል መከራከሪያም ያቀርባሉ። አዳም የዛኔ እንግዲህ ዕፀ በለሷን ሲበላ ኃጢአት ለኛ ሁሉ ተላልፎ ነበር ብለው ክርስቲያኖቹ ያምናሉ። እንዴት እንደተላለፈ ራሱን የቻለ ጥያቄ ቢሆንም ማለት ነው። እንግዲህ አዳም ስራውን ወይም ያንን ኃጢአት በሚሰራበት ጊዜ እኔን ያህያን ወይንም እናንተን አላማከራችሁም። እንግዲህ ምናልባት እዛ ኃጢአት ላይ አብረው የነበረችው ሐዋ ነች ወይንም ሔዋን ነች እንጂ እኛን አላማከረንም። ለምን እኔ አዳም ለሰራው ኃጢአት እንደምቀጣ ራሱን የቻለ የፍትህ ጥያቄ ነው ይሄ። አምላክ ምን ብሎ ነው የሚቀጣኝ? ምን አገባኝ እኔ የዛን ጊዜ አብሬ አልበላሁም፣ እኔ ምንም ያጠፋሁት ነገር የለም ወይንም እዛ ገባ ብዬ አላሳሳትኩትም። እና የእነሱ case እዛው ነው ማለቅ የነበረበት፣ እዛው መጠናቀቅ ያለበት case ነው እንጂ መውረድ የለበትም። ስለዚህ እስልምና ከነዚህ አንጻር ሁለቶቹን የተለየ አቋም ይይዛል በዚህ ጉዳይ ላይ። ምክንያቱም አላህ ألا تزر وازرة وزر أخرى ይላል። አንዲትኛይቱ ነፍስ የሌላኛይቱን ነፍስ ኃጢአት አትሸከምም ይላል። ስለዚህ ማንም አይሸከምም። ሰው የራሱን ኃጢአት ነው የሚሸከመው እንጂ የአዳምን ኃጢአት እኔ ልሸከም አልችልም። የአባቴን ኃጢአት እኔ አልሸከምም፣ አባቴም ደግሞ የኔን ኃጢአት አይሸከምም። አምላክ በእንደዚህ አይነት ፍርደ ገምድል ታሪክ ውስጥ የሚያልፍ ስልጣን የለውም ብለን ነው እኛ ሙስሊሞች የምናምነው። በክርስትናው ረገድ ግን እንደዚህ አይነት ነገር የለም። ያው በቃ እንደዛ ሆነዋል ብለው ያምናሉ። ያንን እንግዲህ በዛ ጊዜ የነበረውን ተግባር በጠቅላላ ሊያጠፋ ሲል አምላክ ኢየሱስን ልኮ ሙቷል ብለው ያምናሉ። ይሄ ያው ሌላ ጊዜ ስለ ውርስ ኃጢአት ወይንም original sin ስንመለከት የምናየው issue ቢሆንም አንዱ ልዩነታችን ይሄ ይሆናል ማለት ነው። ከዚህ ጋር በተያያዘ ሌላው የመጨረሻ ልዩነት በዋናነት እንደው ሊነሳ የሚችለው የኢየሱስ የመለኮታዊ ልጅነት ጽንሰ ሐሳብ ነው። እኛ አምላክ በተአምር ይወልዳል ወይም ልጅ አለው የሚለው መጠሪያ የሱን ባህሪ የተገባ ነው ወይም ለሱ ባህሪ የሚገባ ነው ብለን እኛ ሙስሊሞች አናምንም።
ዒሳም ሆነ ሌላ ሁላችንም ለሱ ባሪያ መሆንን የሚያኮራን ፍጡራኖች ነን። ሰው የግለሰብ ባሪያ ይሆናል እንኳን የፈጣሪ ባሪያ መሆንና ማለት ነው። እና የግድ ስያሜውን ሲጠሉ ሌላ የሚያሽሞነሙነን ቃል የምንመርጥበት ምንም ምክንያት የለም። ስለዚህ አምላክ ከልጅነት ጋር የሚገናኝ ነገር የለም። እኔ አባት አለኝ፣ እኔ እሱ ልጅ ነኝ። የሆነ ሰው ጠርቼ ዝም ብዬ አባት ሁነኝ አይደለም። አባት ልሁንህ ቢለኝ አንድ ሰው ለምን ይሆነኛል አባት? እኔ ራሴ አባት አለኝ። ልክ እንደዛው ሁሉ አምላክም አባቴ አይደለም። ምንም የሚያገናኘው ነገር የለም። አባትነትን ከዚህ ከምንድን ነው ከ relationship ጋር ለመግለጽ መሞከርም ትክክል ነው ብዬ እኔ በግሌ አላምንም። በእስልምናም ይሄ ግልጽ የሆነ አስተምህሮ ነው። ማለት logically ነው። በግሌ አላምንም ያልኳችሁ logically ነው። Logically አንድን ሰው የግድ ለማቅረብ ስትል አባቴ ያልሆነን አካል አባቴ ነው እያልክ የምትገልጽበት ምክንያት አባት አባት ነው፣ biological father ነው። ከዛ በዘለለ መንፈሳዊ አባት ምናምን ነገር የሚባሉ ቃላትን ከፊት እየጨመርክ የምትሄድበት መንገድ ትክክል አይሆንም። ምክንያቱም ስለማይሄድ በቃ አንድ ነገር ያ ነገር ነው ሊሆን የሚችል። ለምሳሌ ልበላችሁና መጠጥ መጠጥ ነው አይደለ? ዓለማዊ መጠጥ፣ መንፈሳዊ መጠጥ እያደረጋችሁ አትቀያይሩትም። Already መጠጥ መጠጥ ነው፣ አስካሪ መጠጥ አስካሪ መጠጥ ነው። ከዛ የዘለለ ምንም ትርጉም የለውም። ልታቀርበው ስትፈልግ የሆነ ከፊት ላይ የሆነ ቅጥያ ጨምረህበት ያንተ ልታደርገው አትችልም። እና በዛ አይነት መንገድ እኛ ሙስሊሞች አባት በሚለው concept እኛ አናምንም። አላህም በግልጽ ቁርአን ላይ ይህንን ነገር ይናገራል። እንዲያውም አላህ ልጅን ያዘ ማለትም ምን ያክል ከባድ እንደሆነ ቁርአን ላይ አላህ وقالوا اتخذ الرحمن ولدا ይላል። አረሕማን ልጅን ያዘ ወለደ አሉነ لقد جئتم شيئا إدا፣ ከባድን ቃል ነው እኮ ያመጣችሁት በላቸው። تكاد السماوات يتفطرن منه وتنشق الأرض وتخر الجبال هدا። እንዲህ ይህንን ንግግር እኮ በመናገራችሁ ምክንያት ተራሮች ሊቀደዱ፣ ተራሮች ሊፈረካከሱ፣ ሰማያት ሊቀደዱ፣ ምድርም ልትፈረካከስ ትቃረባለች። أن دعوا للرحمن ولدا፣ አረሕማን ልጅን ያዘ ወለደ ስላላችሁ ብቻ ይላል። وما ينبغي للرحمن أن يتخذ ولدا፣ ለአላህ ስብሓነሁ ወተዓላ ለአረሕማን እኮ ልጅን መያዝ ተገቢው አይደለም። ይሄ የእሱ ባህሪ አይደለም። ከእሱ ባህሪ ጋር የሚሄድ ባህሪም በጭራሽ አይደለም እና እያለ አላህ ይናገራል። ስለዚህ በጭራሽ አምላክ ልጅን ሊይዝ ተገቢው አይደለም ብለን እኛ ሙስሊሞች እናምናለን። ከዚህ ጋር በተያያዘ ምናልባት የመጨረሻ ሊሆን የሚችለው ትንሳኤ ነው። እንግዲህ ከስቅለት ጋር ተያይዞ እኛ ሙስሊሞች በትንሳኤውም አናምን። መጀመሪያውንም ኢየሱስ አልሞተም ብለን ስለምናምን በትንሳኤ ስላችሁ በኢየሱስ ትንሳኤ ማለት ነው። ኢየሱስ ከሞት ተነስቷል ብለን እኛ ሙስሊሞች አናምንም። ወደፊት ግን ይሞታል፣ ከሞት ይነሳል ብለን እናምናለን። ወደፊት ሲመጣ በመጨረሻው ጊዜ እንደ ማንኛውም ሰው መጥቶ መሞቱ አይቀርም። ከሞተ በኋላ ደግሞ ያው እንደ ማንኛውም ሰው መነሳቱ አይቀርም። ይሄ እንደ ሙስሊም ያለን አመለካከት ነው። ምንም የሚቀየር ነገር አይደለም። ከዛ በፊት ግን ኢየሱስ መጥቶ እዚህ ምድር ላይ የዛኔ የዛሬ 2000 ዓመት መጥቶ የዛኔ ተሰቅሎ ከ3 ቀን በኋላ መቃብር ፈንቅሎ ተነስቷል ምናምን የሚለውም ነገር እኛ ሙስሊሞች አናምንም። ያ resurrection በእስልምናው የክርስቶስ resurrection እንደዛ አይደለም አስተምህሮ ማለት ነው። አላህ ቁርአን ላይ የዒሳን ዓለይሂ ሰላም والسلام علي يوم ولدت ويوم أموت ويوم أبعث حيا ይላል። ሰላምን በእኔ ላይ ነው በተወለድኩበትም ቀን በምሞትበትም ቀን ከሞትም ሕያው ሁኜ በምቀሰቀስበትም ቀን ይላል ዒሳ። ያ ማለት ወደፊት እነዛ ነገሮች ሁሉ እነዛ cycle ኦች ሁሉ በሚፈጠሩበት ጊዜ ሁሉ ወደፊት ሰላም በእኔ ላይ ይሁንና ብሎ ይናገራል። የአላህ ሰላም አሁንም በእርሱ ላይ ይሁንና ማለት ነው። ስለዚህ ያው እነኚህ basic የሆኑ difference ኦቻችን ናቸው በእስልምናና በክርስትና። እንግዲህ ምናልባት እያስረዳኋቸው ያላችሁት አብዛኛዎቻችሁ እዚህ ያላችሁት ገና introduction level ስላላችሁ ነው። Comparative ላይ ገና መጀመሪያው level ስላላችሁ ነው። በሂደት ቀስ እያላችሁ እናንተ ደግሞ እነዚህ ነገሮች በማጥናት ከማንም በተሻለ እዚህ ካለነውም እናስተምራለን ከምንለውም ከሌላውም በተሻለ ደግሞ advance ማድረግ የምትችሉበት environment አለ። ምንም ችግር የለውም እና አጥኑ። Basic ኡ ግን ይሄ ነው። እንደ introduction የምናየው ይሄ ነው። ከዚህ እየተነሳን ደግሞ ከፍ ከፍ እያልን ደግሞ እንሄዳለን ማለት ነው ኢንሻአላህ። ያልገባችሁ ነገር ካለ መጠየቅ ትችላላችሁ። በሚቀጥለው ደግሞ አላህ ፍቃዱ ከሆነ መጽሐፍቶችን ዝርዝራቸውን እየተመለከትን ደግሞ በምን መልኩ ነው እነኚህ መጽሐፍት የሚታመንባቸው፣ እኛስ ለእነኚህ መጽሐፍት ያለን ምልከታ ምንድን ነው የሚለውን ደግሞ በሂደት በመጠኑ ለመቃኘት እንሞክራለን ማለት ነው። ያው ኢንሻአላህ ይህንን ይመስላል። አላህ ሱብሓነሁ ወተዓላ እኔም በተናገርኩት ኢኽላሱን ወፍቆ እናንተም በሰማችሁት ደግሞ ምንጠቀም ያድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።